የዘላለም ሕይወት ያላገኘው ሰው መገለጫዎች ናቸው። እና ሐዋርያው ጳውሎስ ምንድነው እያላቸው ያለው የቆላስይስ ማኅበረ ምዕመናን? እናንተም ደግሞ አስቀድማችሁ እንዲትኖሩባቸው ነበር በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ። ምን በሉ? ምክንያቱም አሁን ያላችሁበት ስፍራ መገለጫ አይደለም። የእውነተኛ ክርስቲያን ባህሪያት አይደለም። ይሄ የመጥፎና የጠማማው ትውልድ መገለጫና ባህሪ ነው። ስለዚህ ሐዋርያው ምን ይላል? አስወግዱ። ይሄ መወገድ በመንፈስ ቅዱስ የሚቻል ነው፣ በራስ የሚቻልም አይደለም። አስወግዱ ካለ በኋላ ቀጥሎ እንደዚህ ይላል፣ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው፣ የትኛውን ሰው? ስለዚህ እዚህ ጋር የተጠቀሱ ነገሮች ሁሉ የማን ባህሪያት ናቸው? የአሮጌው። ስለዚህ ክፉና የማያምን ወይም ጠማማ ትውልድ የምንለው ማን ነው? አሮጌ የሆነው ማለት። ክርስቲያን ግን ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደተባለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ አሮጌውን ሰው ያስወገደ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። መገፈፍ፣ አሮጌውን መገፈፍ ግልጽ ነው ቤተሰቦች። አሮጌውን ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ማንን? ማነው እሱ? ክርስቶስ። ስለዚህ የክርስቶስ ማንነት ነው መታየት ያለበት ነው እያለ ያለው ሐዋርያው። በክርስቶስ ኢየሱስ የነበረው ሐሳብ ነው በእናንተ ሊገዛ የሚገባው፣ ሊኖር የሚገባው ነው እያለ። ይሄ እኛም በተመለከተ ነው። እሺ፣ ለመጥፎና ለጠማማው ትውልድ ምን እናድርግ? መጥፎና ጠማማውን ትውልድ በተመለከተ ምን ልናደርግለት እንችላለን? ቤተሰቦቼ፣ በዙሪያችን ላለው ለመጥፎና ለጠማማ ትውልድ እንዴት ነው መፍትሄ መሆን የምንችለው? ሐዋርያው ቀጥሎ ደግሞ በዙሪያችን ላሉት ምን ማድረግ እንዳለብን ይናገራል። በእነርሱም መካከል፣ በእነማ መካከል? በመጥፎና በጠማማው ትውልድ። ንባቡን በስርዓት ስትከተሉ ታገኙታላችሁ። በእነርሱም መካከል እንዲህ ብለን እናንብበው። በመጥፎና በጠማማ ትውልድ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። እንደምን? እንደምን? እንደ ብርሃን የሚታየው ሰው ምን በማድረግ ነው? በዚህ ንባብ መሰረት መልሱ ጮክ በሉ። የሕይወትን ቃል ምን እያላችሁ? እያቀረባችሁ። በዓለም እንደ ብርሃን መታየት የሚቻለው የሕይወትን ቃል ለመጥፎና ለጠማማው ትውልድ በመንገር ነው። እንዲህ የሆን ይሆን? በመጥፎና በጠማማ ትውልድ እንዲህ ነው እየኖራችሁ ያላችሁት ቤተሰቦቼ? የሕይወትን ቃል እያቀረብን ነው ወይ እየኖርን ያለ? ቤተ ክርስቲያን በመጥፎና በጠማማው ትውልድ መካከል እንደ ብርሃን የምትታይበት ትልቁ መስመር፣ ዋናው መንገድ የሕይወትን ቃል ማቅረብ። ግልጽ ነው። የምን ቃል? የሕይወት ቃል፣ የእግዚአብሔር ቃል፣ ወንጌልን። ቃሉ ብርሃን እንደሆነ ሐዋርያው ጴጥሮስ ይነግረናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19፣ በጣም በተደጋጋሚ በዚህ ጥናት ውስጥ የጠቀስኩት ጥቅስ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም። ስለዚህ በጨለማ ውስጥ የሚበራ ብርሃን የተባለው ምኑ ነው? ቃሉ። ግልጽ ነው። ቃሉ። የሕይወት የሚለውን በተመለከተ ደግሞ አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 1ን እናነባለን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ሐዋርያው እንደዚህ ይላል፣ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን፣ ሕይወትም ተገለጠ አይተንማል እንመሰክርማለን በማለት ሐዋርያው ይናገራል። ምን እንላለን? ምን እንላለን? እንመሰክራለን። ስለዚህ የሕይወት ቃል፣ ስለ ሕይወት ቃል እንደ ብርሃን በመታየት፣ እንደ ብርሃን መታየት የሕይወትን ቃል ምን በማለት በመጥፎና በጠማማው ትውልድ መካከል ምን በማለት በማቅረብ። ቤተሰቦቼ በደንብ አስተውሉ። በመጥፎና በጠማማ ትውልድ መካከል የሕይወትን ቃል በማቅረብ፣ ምንን በማቅረብ? እስቲ በሉት፣ የሕይወትን ቃል። ሐዋርያው እንደተናገረ ስለ ሕይወት ቃል ከመጀመሪያው የነበረው የሰማነው ያየነው እጆቻችን የዳሰሱትን ጆሮአችን የሰማው ይህን እነግራችኋለን፣ እናወራላችኋለን። ሐዋርያው ጴጥሮስ ደግሞ ይህን ቃል እየጠነቀቃችሁ ሰው በጨለማ ስፍራ ያለን ብርሃን እንደሚጠነቀቅለት ቃሉን ጠንቅቁ በማለት ይነግረናል። ራሱ መድኃኒታችን ኢየሱስ ክርስቶስ የእርሱ በሆነው ወንጌል ቅዱስ ማቴዎስ እንደጻፈው በምዕራፍ 5 ላይ እንዲህ ተናግሮ እናነባለን። እንግዲህ የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት በመባል የሚታወቀው ነው። ጌታችን ኢየሱስ ክርስቶስ በዚህ በተራራው ስብከቱ ላይ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም፣ መብራትንም አብርተው ከዕንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ምናችሁን አይተው? መልካሙን፣ መልሱ፣ መልካሙን ስራችሁን። አሁን እዚህ ጋር ብርሃን የተባለው ነገር ከምን ጋር የተያዘ ነው? መልካሙን ስራችሁን አይተው በሰው ሁሉ ፊት ብርሃናችሁ ይብራ ካለ በኋላ መልካሙን ስራችሁን አይተው የሰማዩ አባታችሁን ምን እንዲሉት እንዲያመሰግኑት ነው የሚለው። እዚህ ጋር በሰው ሁሉ ፊት ይብራ የተባለው ብርሃን ምንድን? መልካም ስራ። በደንብ ስሙ። ፊልጵስዩስ መልእክት ላይ ደግሞ ሐዋርያው ቅዱስ ጳውሎስ ምንድን ነው እያላቸው ያለው? በመጥፎና በጠማማ ትውልድ መካከል የሕይወትን ቃል እያቀረባችሁ እንደምን ትታያላችሁ? ስለዚህ እዚህ ጋር መልካም ስራ የተባለው ነገር ምንድን ነው ማለት ነው? የእግዚአብሔርን ቃል ለሰዎች ማድረስ። ይህን ደግሞ ራሱ ሐዋርያው ጳውሎስ ፊልጵስዩስ ላይ ነግሮናል። ፊልጵስዩስ ምዕራፍ 1 ቁጥር 3 ጀምሮ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ። ምንም በመስበክ? ቤተሰቦቼ፣ ትልቁ ስራ ወንጌልን መስበክ ነው። ሌላው መንፈሳዊ ተግባር እሱን የሚከተል ነው። ሐዋርያው ጴጥሮስ የሚያለው ይህንን ነው። ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። መልካም ከማድረግ በፊት ምኑ መጠንቀቅ ይቀድማል ማለት ነው? ቃል። ስለዚህ በመጥፎና በጠማማ ትውልድ መካከል የእግዚአብሔርን ቃል ማቅረብ፣ ሕይወትንና አለመጥፋትን ወደ ብርሃን ባመጣው በወንጌል ሰዎች ቤተሰቦችን መርዳት ያስፈልጋል። ይህም በተመለከተ አንድ ጥቅስ የመጨረሻ እናንብብ። ሁለተኛ ጢሞቴዎስ ምዕራፍ 1፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 11 ጀምሮ ስናነብ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ምንና ምን? ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። በምን? በወንጌል። ስለዚህ ሰው ወንጌል ሲሰማ፣ ሰው ይህ የእግዚአብሔር ቃል ሲበራለት፣ ብርሃኑ በውስጡ ሲኖር ሕይወት ያገኛል፣ ደግሞ አለመጥፋትም ይሆንለታል። ከመጥፎና ከጠማማው ትውልድ ይለያል። እግዚአብሔር በዚህ በኩል እንድንተጋ ይርዳል። በመቀጠል ቤተሰቦቼ ይህንን ምዕራፍ ስንጀምር በመግቢያ ላይ በደንብ ተናግሬያለሁ። በዚህ በምዕራፍ 2 ውስጥ ሶስት ሰዎች እናገኛለን። የመጀመሪያው ሰው ማን ነው? ሐዋርያው ጳውሎስ። ራሱ መልእክቱን የሚጽፈው ሐዋርያው ጳውሎስ የመጀመሪያው ሰው ነው።
ስለ ክርስቶስ ከተናገረ በኋላ ክርስቶስን በመከተል፣ የእርሱን መንገድ በመከተል፣ በክርስቶስ ኢየሱስ ያለውን ሐሳብ በማሰብ ራሱን እንደ ምሳሌ ያቀርባል። መሰረቱ ግን ማን ነው? መልሱ። መሰረቱ ማን ነው? ክርስቶስ። ለዚህ ነው ስለ ክርስቶስ በደንብ የነገረን፣ በደንብ የነገረን ሐዋርያ። ቀጠለና ግን ራሱን እንደ ምሳሌ ያቀርባል። ቁጥር 17፣ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ምን ቢፈስ? የት ነው ያለው ሐዋርያው ጳውሎስ? የት ነው ያለው? በሮም ወህኒ ቤት እስር ቤት ነው ያለው። ስለዚህ ምን እያለ ነው? እንኳን አይደለም መታሰር፣ እንኳን አይደለም መታሰር፣ እናንተን በማገልገል ለእናንተ እንክብካቤ፣ መንፈሳዊ እንክብካቤ በትህትና ዝቅ ብሎ በማገልገል ብሞት እንኳን ብሰዋ እንኳን ምን አይለኝ፣ ደስ ነው የሚለኝ፣ አልቆጭም፣ ደስ ነው የሚለኝ። እግዚአብሔር እንዲህ ያሉትን ያብዛ፣ ለመንጋው ግድ የሚላቸው። ሐዋርያው ብሞት እንኳን እያለ ነው። ምን ብል? ብሰዋ፣ መስዋዕት ብሆን፣ ባልፍ፣ በዚሁ ደግሞ የባሰ ችግር ቢመጣ እንኳን ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ደስ ይበላችሁ። በመከራዬ እንዳታዝኑ። ምን ይበላችሁ? ደስ ይበላችሁ። እንዴት ደስ ይላል! ሐዋርያው ኧረ ሳህን አጥቅሳችሁ ጠይቁኝ፣ ኧረ እንደው ዝም አላችሁ። እንዲህ እንዲህ ነው የሚጠበቀው አይደል? እናንተ ብትሆኑ እንዴ ያን ጎረቤት የምነካ በሉልኝ ነው ሊሉ የሚችለው። ገባችሁ? ግን ሐዋርያው አጽናኑኝ በማለት ፈንታ ምን እያለ እያጽናና፣ ደስ ይበላችሁ፣ እኔ ብሞት እንኳን በዚህ መንገድ ደስተኛ ነኝ። ለምን? እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። አሁን ይህንን ንባብ በደንብ ስሙት፣ በደንብ ስሙት። ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል፣ ከእናንተም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ህብረት አያሳይ? አያሳይ? አንድ የሆነ ነገር ነው የሚያሳየው። ቤተሰብ ፍቅር። በፊልጵስዩስ ማኅበረ ምዕመናንና በሐዋርያው ጳውሎስ መካከል ያለ በጣም የጠነከረ ፍቅር ይኖራል እኮ። ዝም ብሎ እንደ አገልጋይ ሐዋርያው ሆኖ ደግሞ እንደ ተገልጋይ ሆኖ ያዘነባቸውም አሉ። መልእክት ሲጽፍ የማመሰግናችሁ አይደለሁም የሚላቸው አሉ። ግን በፊልጵስዩስ ያሉትን ማኅበረ ምዕመናን በተመለከተ በፍቅር የነበረ አንድነት፣ አንድ ሀሳብ፣ መዋደድ፣ መቀራረብ። እግዚአብሔር ለጉባኤው ይህንን ያደርግ። ይሄ ነው የሚያስፈልገው። ቤተሰቦች፣ ሐዋርያው ደስ ይበላችሁ፣ እሱ በመከራ ውስጥ ቢሆን ደስ ይበላችሁ፣ መስዋዕት ብሆን ባልፍም አይቆጨኝም። ቀጣዩ ሰው ጢሞቴዎስ ነው። ሐዋርያው ጳውሎስ፣ ጳውሎስ ማለት ምን ማለት ነው ብለናል ካሁን በፊት፣ ትንሽ ታናሽ ማለት ነው። ቀጥሎ የምናገኘው ሰው ለሐዋርያው ጳውሎስ የእውነተኛ የእምነት ልጁ የሆነ ጢሞቴዎስ ነው። ይህ እውነተኛ የእምነት ልጁ ለመሆኑ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1ን አንብቡ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1 ላይ እውነተኛ የእምነት ልጄ በማለት ይጠራዋል። እዚህ ጋር እውነተኛ የእምነት ልጁን ጢሞቴዎስን የተመለከተ ነገር ይናገራል። ጢሞቴዎስ ማለት እግዚአብሔርን ማክበር ማለት ነው የስሙ ትርጉም። ነገር ግን ኑሯችሁን ሳውቅ፣ ስለ ኑሯችሁ ስሰማ፣ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። በማን ተስፋ አደርጋለሁ? በማን ተስፋ እንኳን ያለሱ ተስፋ የለም። ሐዋርያው ልብ በሉ፣ ለምንድን ነው በጌታ በኢየሱስ ተስፋ አደርጋለሁ የሚለው? ቆላስይስ ምዕራፍ 3 ቁጥር 17፣ ቆላስይስ ምዕራፍ 3 ቁጥር 17 ሐዋርያው በዚህ ክፍል ላይ እንዲህ ይናገራል።
እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ስለዚህ ሐዋርያው ጢሞቴዎስ ያለው በማን ዘንድ ነው? የት ነው ያለው ጢሞቴዎስ? የት ነው ያለው? ሮም ነው ያለው። ከእሱ ጋር ነው ያለው። ፊልጵስዩስ ምዕራፍ 1ን ስንጀምር ቁጥር 1 ላይ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ብሎ ነው። አሁን ጢሞቴዎስን ወደ እናንተ እልከዋለሁ ስለ ኑሯችሁ ሳውቅ። ይህን ደግሞ በማን ነው ተስፋ የማደርገው? በጌታ በኢየሱስ ተስፋ አደርጋለሁ። በእሱ ተስፋ ማድረግ ይብዛል። የተባረከው ተስፋችን እርሱ ነው። ቤተሰቦች፣ የሙሽራይቱ የቤተ ክርስቲያን ብቸኛ ሙሽራ ማን ነው? ክርስቶስ። የሚመጣው ዳግም ተመልሶ የሚመጣው እርሱ ነው። የተባረከ ተስፋ በእርሱ ተስፋ አደርጋለሁ ካለ በኋላ እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ስለ ኑሯችሁ ይጨነቃል፣ ያስባል። ስላላችሁበት ሁኔታ ያስባል። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ሁሉ የማንን ይፈልጋሉ? የራሳቸውን፣ ግን የማንን አይደለም? የክርስቶስ ኢየሱስን አይደለም። በሌላ አነጋገር ጢሞቴዎስ ግን የማንን ነው የሚፈልገው? የክርስቶስ ኢየሱስን ነው። ሁሉ የራሳቸውን ሲፈልጉ እሱ ግን የማንን ይፈልጋል? የማንን? የክርስቶስ ኢየሱስን ይፈልጋል። የእርሱ የሆነውን መፈለግ ይብዛል። ቤተሰቦች፣ እንኳን የሌላውን የራሳችንንም አይደለም። ሐዋርያው ጳውሎስ ስለ ጢሞቴዎስ ሲናገር ይህንን ያለ ስለ ኑሯችሁ ይጨነቃል። ታስባላችሁ ስለ ሌሎች ክርስቲያኖች ታስባላችሁ። ቤተሰቦች፣ የእግዚአብሔርን ቃል ስላልሰሙ ሰዎች ታስባላችሁ። በመከራ ውስጥ ስላሉ ታስባላችሁ። ስለ ሌሎች ኑሮ ትጨነቃላችሁ። እግዚአብሔር ከኔነታችን ጠባብ አጥር ሁላችንም ያውጣል። ክርስቲያን ስለ ሌሎች ያስባል። በፊታችን ያለው ሳምንት ስለ ሌሎች የምናስብበት ይሁንልን። በጸሎትም ይሁን ቤተሰቦቼ በማድረግም ይሁን ሌሎችን የምታስቡበት ሳምንት ይሁን። ለሌሎች የምታካፍሉበት የጸሎት ርዕሳችሁን ለውጣችሁ እስቲ ለሰዎች ብቻ አድርጉት። ሰሞኑ እንስማማለን። ግልጽ ነው። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን።